ብሩኬና ሀይሚ ምን አናደዳቸው? የተናደዱበት ምክንያት ለምን ፍቅረኛሞች ትሉናላችሁ? ኤፋ ዛሬ ምርጥ የሆነ ቪዲዮ ሊለቅልን ነው። ስጠብቀው የነበረ ቪዲዮ ነው። በነገራችን ላይ wow፣ ማታ ላይ ጠብቁ ተብለናል። ሰላም ውድና የተከበራችሁ የኔ ውድ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ? ሁሉ ሰላም ነው? በያላችሁበት አሁንም ሰላማችሁ ብዝት ትርፍ ይበልልኝ። ይህን ቪዲዮ ደግሞ like አድርጉኝ፣ subscribe ያላደረጋችሁ subscribe አድርጉኝ፣ አፈምሱኝ። ያው ሁሉም መፈመስ ይፈልግ የለ እኔም መፈመስ ፈልጋለሁ። የኔ ውድ ቤተሰቦች አፈምሱኝ እስኪ። እና እንዲህ ሰፍ ብለን የምንወዳቸው የምንሰፈሰፍላቸው ዩቲዩበሮች ሀይሚ and ብሩኬ ተቆጥተዋል። ቁጣቸውን ሊያበስሩ ትንሽ ነው የቀራቸውና ምን አስቆጣቸው ግን? ሰው ስለተወደደ ስለተደነቀ እኮ መቆጣት የለበትም። ምንም የሚያስቆጣ ነገር የለም እንዴ። ተመልካችን ቢሆን እኮ እናንተን የሚያጣምራችሁም ፍቅረኛሞች ናቸው couple ልበሱም የሚላችሁ እኮ ስለሚወዳችሁና ስለሚያፈቅራችሁ ነው። እውነቴን ነው። በጣም የሌለ ፍቅር ነው ያላቸው ለእናንተ ተመልካቾች፣ እንወዳችኋለን። ስለዚህ ከምናየው እናንተም ከምትናገሩት ቪዲዮ ከምትለቁልን አንጻር አይተን ነው እኛ ለእናንተ couple ብትሆኑ ታምራላችሁ፣ ፍቅረኛሞች ብትሆኑ ታምራላችሁ የሚለውን አስተሳሰብና አስተያየት በራሳችን እየሰጠን ያለ ነው። ክፉ ነገር አይደለም ለእናንተ የተመኘ ነው። ምንም ብሩኬ እየደጋገመ ይናገራል። በመካከላችን ምንም ነገር የለም፣ couple ልበሱ አትበሉን፣ couple የሚለብሱት ፍቅረኛሞች ናቸው እያለ ይናገራል ሁሌም። ነገር ግን አንዳንዴ ደግሞ አንተ ብዙ ጊዜ interview ስትደረግ የምትመልሰው ነገር አለ ምናምን እና ከዛ ከዛ አንጻርም ብናስብ እኛ እኮ ምንም ጥፋት የለብንም ማለት ይቻላል። ምንም አላጠፋንም፣ ወደድናችሁ፣ ለእናንተ ክብር አለ፣ ፍቅረኛሞች ብትሆኑ ታምራላችሁ ብለን አሰብን። እንደዚህ አይነት አስተያየት ሰጠን። ወንድና ሴት ሆኖ መጥቶ ማለት ቆንጆ ቪዲዮ ከሰሩልን የፍቅር አይነት ቪዲዮ ከሰሩ እኛ ምንም ማትጠራጠሩ ማጣመር ነው ስራችን። እና እንደዚህ ብለን እንደዚህ አትበሉም ብላችሁ ምንም አይነት ነገር ሊሰማችሁ አይገባም። መቆጣትም አያስፈልግም። ሌላው ደግሞ ኤፋ ዛሬ እኔ የዊናንና የማርኪን ምን አይነት feeling ለማየት ነበረ የጓጓሁት። አሁን ደግሞ ዛሬ የዊና ሊለቀቅ ነው። ማታ ጠብቁ ተብለናል። እስከሚለቀቅ እኔ ጓጉቻለሁ። የምሬን ነው የምላችሁ። ያው ዊና በጣም ትህትና ያለው ልጅ ነው። በጣም ሰው አክባሪ ነው። ለማዘር ምን አይነት ስሜት እንደሚኖረው በጣም እየጓጓሁኝ ነው። ሰሞኑን ፈታ እያደረገን ነው። ተከታታይ ድራማ እየሰራ ዛሬም ቀጥሏል ማለት ነው። ሌላው ግን የሚያሳዝነው ነገር አንድ ነገር አለ። ማለት ምንድን ነው አብርሽ ጥፋቱ ምንድን ነው ግን እንዴ? እናንተ ቆይ ማለት እዚህ ጋር ሌላ ወሬ ያልቀላቅልና ግን ማንሳት አለብኝ። አሁን በሳውዲ አረቢያ ያለ ሰው ያሉ ልጆች ሰላም ስለሆኑ ነው እየተጋደሉ ያሉት? ሰላም ፍቅር ስለሆኑ ነው እየተጋደሉ ያሉት? ሰላም ስላልሆኑ ነው፣ ፍቅር ስለሌለ ነው። እንዴ ሰው ፍቅር ሆነ ይቅርታ ጠየቀ ተብሎ ይቅርታ ይጠይቅ ይባላል አይባልም እኮ። እነዚህ ልጆች እኮ ይቅርታ ይቅር ለእግዚአብሔር በሆዳችን ምንም ነገር ያስቀመጥነው ቂም ነገርም የለም፣ በቃ ሰላም ነን፣ ሰላም እናወርድ ነው እንጂ ያሉት እኮ ምንም ጥፋት አላጠፉም። እና ታዲያ እንዴ በሀገራችሁ በሰፈራችሁ ከእናታችሁ ቤት እንግዳ አይመጣም? ተጣልታችሁ የነበረ ለምሳሌ እናታችሁ ተጣልተው የነበረ ሰው ወይም አባታችሁ ጋር ተጣልቶ የነበረ ሰው ከቤታችሁ መጥቶ በልቶ ጠጥቶ አይሄድም? እንግዳ እኮ ሲመጣ ከቤት ክቡር ነው። ኢትዮጵያውያን በዚህ ነው የምንታወቀው፣ እንግዳ ክቡር ነው በሚለው። እንዴ ሰው ይቅርታ ጠየቀ ወይም ደግሞ ፍቅር ከቤት መጣች ተብሎ ይቅርታ ይጠይቅ አይባልም። እና ይሄ አስተሳሰብ ልክ አይደለም። ምክንያቱም ሁላችንም ሰላም መመኘት ሰላም መፈለግ ነው ያለብን እንጂ ይቅርታን ይቅር ለእግዚአብሔር ብሎ ይቅርታን ያወረደ ሰው እንደገና ይቅርታ ይጠይቅ እኔ እንጃ አላቅም። አንዳንዴ የእውነት ማስተዋል ያድለን። ምክንያቱም ብዙ ጊዜ የሆነ ስህተት ሲሰራ ዩቲዩብ ላይ subscribe እናነሳለን ምናምን የሚባል ነገር አለ። ይሄ አስተሳሰብ እኮ ግን ልክ አይደለም የእውነት። እነዚህ ልጆች ደግሞ ፍቅር ነው እንጂ ያደረጉት ሰላም ነው እንጂ የተባባሉት ምንም ያደረጉት ነገር የለም። እና ውዶች የተቀየማችሁ ሰዎች፣ የአብርሽ ተመልካቾች፣ ይሄ ሊያናድድና ሊያስቀይም አይገባም።